ውድ የቻናላችን ቤተሰቦች እንደምን ቆያችሁ? አብዛኛውን ጊዜ በሀገራችን ዝነኞች በርካታ ረብጣ ገንዘብን አውጥተው የደመቀ ሰርግ ደግሰው በተጋቡ ጥቂት ጊዜያት ለፍቺ ሲበቁ ይስተዋላል። ታዲያ በ comment መስጫው ላይ ስራልን ባላችሁን መሰረት በዛሬው ቪዲዮአችን የተሳካና የሚያስደንቅ የትዳር ህይወት ያላቸውን አምስት የሀገራችን ዝነኞች ይዘንላችሁ ቀርበናል። ታዲያ በዛሬው ቪዲዮ ከቴዲ አፍሮና አምለሰት ሙጬ ትዳር እስከ ተወዳጁ አለማየሁ ታደሰ ትዳር ብዙዎች ተካተዋል። በቀጥታ ወደ ቪዲዮቹ አመራን። እኛ ነብዩ እንድሪያስና ሀና መሪ ጻዲቅ። ምንም እንኳን ጥንዶቹ በይፋ በጋብቻ ከተጣመሩ ጥቂት ዓመታት ቢሆናቸውም በዚህ ቪዲዮ ሳናካትታቸው እንዳናልፍ ያደረገን አስደናቂውና የፍቅር ህይወታቸው ነው። ሀናና ነብዩ በፍቅር የተጣመሩት በጅጅጋ ከተማ የ10ኛ ክፍል ተማሪ በነበሩበት ወቅት ነው። ሁለቱም በተመሳሳይ በኪነ ጥበብ ስራ ላይ ተሰማርተው የሚገኙ እነዚህ ጥንዶች ወደ ትዳር ከገቡም በኋላ ሁለት ልጆችን ሊያፈሩ ችለዋል። በተለይ በተለያዩ ጊዜያት በሚዲያ ላይ ቀርበው አንዳቸው ለሌላኛቸው ያላቸውን ፍቅር ሲገልጹ በጣም ያስቀናሉ። እኛም እነዚህን ጥንዶች በአምስተኛ ደረጃ አስቀምጠናቸዋል። ሄኖክ ብርሃኑና ውቢት ያረጋል። ምናልባትም አብዛኞቻችን ተወዳጁን ተዋናይ ሄኖክ ብርሃኑንና ኢቢኤስ ቴሌቪዥን ላይ ዜና በማንበብ የምትታወቀው ውቢት ባልና ሚስት መሆናቸውን አናውቅ ይሆናል። ሄኖክና ውቢት መጀመሪያ ትውውቃቸው እርሷ ቀደም ሲል ትወና ትሰራ ነበርና ለአንድ ስራ እሱ ተዋናይ መረጣ በሚያደርግበት አጋጣሚ ነበር። በኋላም ቀስ በቀስ ቀረቤታቸው እያደገ መጥቶ ግንኙነታቸው ወደ ትዳር ሊያድግም ችሏል። በአንድ ወቅትም በሰይፉ ፋንታሁን ሾው ላይ በቀረቡበት ወቅትም ሄኖክ ባለቤቱን ሱሴ ናት፣ ሳላያት ብዙ መቆየት አልችልም በማለት ያለውን ክብርና ፍቅር ገልጾላት ነበር። በዚህም ብዙዎች ጀግና ባል በማለት አሞካሽተውታል። በዚህም ትዳርም ሁለት ልጆችን ማፍራት ችለዋል። እስከ መጨረሻውም ፈጣሪ ትዳራቸውን ይጠብቅ እያልን ወደ ቀጣዩ አስደናቂ ትዳር ተሸጋገርን። መሰረት መብራቴና አቶ ዘውዱ ሽባባው። ከ90ዎቹ ጀምሮ በተለያዩ የፊልምና የቲያትር ስራዎች፣ በተከታታይ ቴሌቪዥን ድራማዎች፣ በተለይም በገመና ድራማ እንዲሁም በማስታወቂያ ስራዎች ተወዳጅነትን ያተረፈችው መሰረት መብራቴን ትዳር በሶስተኛ ደረጃ አስቀመጥነው። የተወዳጇን ድምፃዊት እጅጋየሁ ሽባባውን ወይም ጂጂ ወንድም የሆነውን አቶ ዘውዱ ሽባባውን ያገባችው መሲ በማህበራዊ ሚዲያው አታገቢም ወይ የሚል ተደጋጋሚ ጥያቄዎች ይቀርቡላት ነበር። ሆኖም ከበርካታ ጥበቃ በኋላ ይሆነኛል ያለችውን ሰው ወደ ህይወቷ ሲመጣም ይህንን ውሳኔ ልትወስን ችላለች። አቶ ዘውዱና መሲም የተዋወቁትን በቤተ ክርስቲያን አገልግሎት ውስጥ ሲሆን አሁን ላይም የግል ህይወታቸውን ብዙም ወደ ሚዲያው ባለማውጣት ትዳራቸውን በሰላምና በፍቅር እየመሩ ይገኛሉ። ሁለተኛ አለማየሁ ታደሰና ማርታ ጌታቸው። ለረጅም ዓመታት ራሳቸውን አስከብረውና በትወና ብቃታቸው አስደምመውን ከቆዩት ጥቂት አርቲስቶች መካከል አለማየሁ ታደሰ አንዱ ነው ብንል ማጋነን አይሆንምና ከቲያትር እስከ ፊልም የደመቀው አሌክስ አሁን ደግሞ በቴሌቪዥን ድራማና sitcom ላይ አለው ብሎናል። በተለይም በኢቢኤስ ቴሌቪዥን ላይ በሚተላለፈው በስንቱ የተሰኘው sitcom ዋናውን ገጸ ባህሪ ወክሎ በመጫወት የሳቃችን ምንጭ ከሆነም ሰነበበት ብሏል። ባለቤቱ ማርታ ብትሆንም በአሌክስ ልክ ባይሆንም በተወሰኑ የቲቪ ድራማዎችና ፊልሞች ላይ አልፎ አልፎ ስትተውን ትታያለች። በረጅም ዓመታት ጥንዶቹ ሁለት ወንዶችንና አንድ ሴት ልጅን ማፍራት ችለዋል። እንደ ቤተሰብ ጀጎል የተሰኘ የዩቲዩብ ቻናል በመክፈት የቤተሰባቸውን ፍቅር በማሳየት ከ150 ሺህ በላይ ተመልካቾችን እንዲሁም ተከታዮችን በማፍራት ተወዳጅነትን ሊያገኙ ችለዋል። እነዚህ የሚያስደንቅ ትዳር ያላቸው ጥንዶች በዝርዝራችን በሁለተኛ ደረጃ አስቀምጠናቸው። ቴዲ አፍሮና አምለሰት ሙጬ። በሁሉም ኢትዮጵያዊ ዘንድ የሚወደደው የሙዚቃ ንጉስ ቴዲ አፍሮ ከተዋናይት ሞዴልና ከፕሮግራም አዘጋጅ አምለሰት ሙጬ ጋር በጋብቻ የተሳሰሩት በ2005 ዓ.ም ነበር። በዚህም የ13 ዓመት የትዳር ቆይታቸው ሁለት ወንድና ሁለት ሴት በጠቅላላው አራት ልጆችን አፍርተው በፍቅር እየኖሩም ይገኛሉ። ምንም እንኳን በማህበራዊ ሚዲያ አምለሰት ከሌላ ወንድ ጋር ትጠረጠራለች የሚል ወሬ በተለያዩ ጊዜያት ሲዘዋወር ቢታይም ባደረግነው ማጣራት ግን ከተራ አሉባልታ የዘለለ ምንም ነገር የለውም። ሁለቱ ጥንዶች በተለያየ ጊዜ ሚዲያ ላይ ሲቀርቡ የሚያሳዩት መከባበርና ፍቅር ለብዙ ባለትዳሮች ምሳሌ የሚሆኑ ነው እንላለን። ውድ ቤተሰቦቻችን በዝርዝሩ መካተት ኖሮበት ያልተካተተ እንዲሁም ሳይ ነው የተካተቱት የምትሉት ካለ ሀሳባችሁን አጋሩን እያልን የዛሬው ቪዲዮ እዚህ ጋር እናበቃለን። ቻናላችንን subscribe በማድረግ ቤተሰብ ትሆኑን ዘንድ ግብዣችን ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላም ቆዩ።